ማህሌተ ጽጌ በሉት። እንዴት አድርጎ ድንግል ማርያም እንደገለጻት ሜቶዲየስ ያረፈው እንኳን 305 ነው። እንጨምር፣ ከማን ሌላ እንጨምር? እስኪ ኤፍሬም ሶሪያዊ፣ እሱ ደግሞ ገራሚ ነው። Commentary on Mark ላይ የማርቆስ ወንጌልን በተረጎመ ድርሳኑ እንደሚለው you Victrines ይላል፣ እናንተ ድል የነሳችሁ ሰማዕታት ሆይ ይላል። ድል የነሳችሁ እኛን በጸሎት አስቡን ይላል ኤፍሬም Syrian። እንደውም ይላል remember me ይላል፣ እንደውም አስቡኝ ምን የሚለው መጽሐፉ ላይ፣ The Fair at the End of Life የሚለው መጽሐፉ ላይ remember me። ከዛስ you heirs of God, you brethren of Christ፣ እናንተ የክርስቶስ ባለሟሎች፣ ወንድሞቹ ሊባል አላፈረም የተባላችሁ እናንተ ቅዱሳን ጻድቃን ሰማዕታት ሆይ እኔን አስቡኝ፣ remember me። እሺ፣ ጎርጎሪዮስ ዘኑሲስ ደግሞ ተመልከቱት። ጎርጎሪዮስ Oration 17 ላይ you ማን ነው may you Cyprian ቆጵሪያኖስን፣ ቆጵሪያኖስ ሆይ look down from above፣ ከላይ ሆነህ ወደኛ ወደ ታች ተመልከት ይላል። ቆጵሪያኖስ በሕይወተ ሥጋ የለም። ጎርጎርዮስ ዘንዚናዙ ግን ምን አለ? አንተ ቆጵሪያኖስ ሆይ በሰማይ ሆነህ ወደኛ ተመልከት። ይሄ ሙት መንፈስ መጥራት ነው። ጎርጎርዮስ ዘኑሲስ ኢትዮጵያዊ ነው። Oration 17 ላይ ይኸው። እሺ፣ ጎርጎርዮስ ዘኑሲስ ኤፍሬም ይላል ደግሞ። እንግዲህ ኤፍሬም አርፎ ነበረና ጎርጎርዮስ ዘኑሲስ ደግሞ ምን ብሎ ኤፍሬም እንደሚለው you are ማን ነው you who are standing at the divine altar፣ በሰማያዊው መሰዊያ ፊት የቆምክ አንተ ኤፍሬም ሆይ ይላል። Bear us all in remembrance፣ እኛን ሁላችንም አስበን ይላል። ምን በሚለው መጽሐፉ? Sermon on Ephraim the Syrian በሚለው መጽሐፉ አንተ በሰማያዊ መሰዊያ፣ at the divine altar ነው የሚለው፣ who are standing ነው የሚለው። እንግዲህ መቆም በቅዱሳን እንደምታውቁት ምልጃ ማለት ነው። በሰማያዊው መሰዊያው በመንግስተ ሰማያት ባለው በገነት ባለው ታቦት ዘዶር በተባለችው በሰማይ ባለች ታቦት ፊት ቆመህ የምትለምን አንተ ኤፍሬም ሆይ bear us all in remembrance ነው የሚለው። ለምን? For us the remission of sin ይላል። ኃጢአታችን ስርየት ይሰረይልን ዘንድ። አይገርምም? ስለኛ ለምንልን፣ ስርየተ ኃጢአትን እናገኝ ዘንድ ለምንልን ይላል። ይህ የሚናገረው ማን ነው? ጎርጎርዮስ ዘኑሲስ። ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ ተመልከቱ። አረ ብዙ ናቸው። ስንቱ ልጥቀስላችሁ። ጀሮም አለ፣ አውግስጢን አለ፣ ሊቁ እንኳን አውግስጢን፣ ዮሐንስ አፈወርቅ አለ። እነዚህን ሁሉ መሰረታዊ ማስረጃዎች አሉን ማለት ነው። ስለዚህ በአጠር አጠር ስናደርገው የቅዱሳን አማላጅነት በአጸደ ነፍስ በቀደምት አባቶቻችን ያለ መሆኑን፣ ሁለተኛ ደግሞ በቀጥታ ደግሞ ድንግል ማርያምን ለምኝልን ያለ አባት አለ። ይኸው ሜቶዲየስ "Therefore we pray ask you the most excellent among women" ነው የሚለው። We pray ነው የሚለው። እንደውም አንቺን እንለምናለን፣ ወደ አንቺ እንማጸናለን፣ ወደ አንቺ እንማልላለን ብሎ ሲጠይቃት እናገኛለን። ስለዚህ ለቅዱሳን በአጸደ ነፍስ ምልጃ በቀደምት አባቶቻችንም ጭምር ትምህርት ያለ መሆኑን ማወቅ አለብን ለሚለው ነገር ነው። እንግዲህ ስንቱ ይነሳል ብላችሁ ነው እንደው ብናሳጥረው ይሻላል እንጂ ስንቱ ይነሳል። እንደ አሁን ስለ ድንግል ማርያም እናንሳ ከተባለ ስንት ነገር ይነሳል፣ ስንት ነገር ይመሰጠራል። አሁን ሰዓታቱን ብቻ ራሱ እንኳን እንተርጉሙ ይባል ስንት ነገሩ ሲከተል ነበረ። እንደው ትንሽ እናሳጥረው ተብሎ ነው እንጂ በጣም ቢሰፋ ደግሞ ብዙ ነገር እናነሳ ነበር። ግን ይበቃናል። እግዚአብሔር የተማርነውን በልቦናችን ያሳድርብን። ወንድማችን ድል በድል ደግሞ ብዙ ጊዜ የተመለሰ መልስ ነው። ግን መጽሐፉን ብናየው ደግሞ ንጽጽሩን የዓመተ ምሕረቶቹን ራእየ ማርያም ላይ የሚዋሸውንና የሚሰራውን ቅጥፈትና ሴራም ለመለየት ያመቸናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
እሺ፣ ቃለ ሕይወትን ያሰማልን ዲያቆን ዘማርያም፣ ቃለ ሕይወትን ያሰማልን በድጋሚ። እሺ፣ አሁን ደግሞ ወደ ድል በድል ነው የምንሄደው። እስካሁን ድረስ ያለው ሰልችቷችኋል፣ ረዘመባችሁ፣ ደከማችሁ። የመምህር ድል በድልን በመጽሐፉ ላይ ያሉትን ነገሮች ያሳዩንና ከዛ ማጠቃለያ ሀሳቦች ሰጥተን እኔም ደግሞ ይሄ ጾም በኢትዮጵያ ብቻ የማይጾም እንደሆነ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ብዙዎቹ ፕሮቴስታንቶች የነገሯችሁ የተዘራው ውሸት ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ እንደምትጾመው ይህን ጾም የሆነ ቄስ የሆነ ደብተራ የሰራው የሆነ መነኩሴ የሰራው ጾም ስርዓት እንደሆነ አድርገው ነው የሚናገሩት። ይሄ አለማወቅ አለማጥናት ነው። ዛሬ እንግዲህ አሳያችኋለሁ። ሌሎች አኃት ቤተክርስቲያናት የኦሪየንታልም የኢስተርኖችም ይህንን ጾም ይጾሙትም ማለት ነው። እሺ ጥሩ ነው እያሉ ነው። መልካም። እሺ መምህር ድልበል ይቀጥሉ።
እሺ እንደምን አመሻችሁ። ቃለ ሕይወት ያሰማልን መምህራኖቼ። በጣም ከሚገባው በላይ ነው የተብራራው። እንግዲህ መቼም ለዚህ ለሚያውቅ ሰው በቃ ለሚረዳ ሰው የተነገሩት ነገሮች በጣም ከበቂ በላይ ናቸው። እኔ ግን እንደው ይሄ በእመቤታችን ቅድስት ድንግል ማርያም እና በቅዱሳኑ ምልጃ ላይ እንደው እንደ ትልቅ አጀንዳ አድርጎ ለመናፍቃን የሰጣቸው እንደው ማን ነው ቢባል ዲያብሎስ ነው። ለምን ቢባል የሰው ልጆች በንስሐ ሕይወት ተመልሰው ወደ ክርስቶስ ስጋና ደም እንዳይቀርቡ ለማድረግ ይህን ርዕስ አድርጎ ሰጣቸው። ርዕስ ማድረግ ብቻም ሳይሆን ደግሞ ከመጽሐፍ ቅዱስ ውስጥ ያለውን እንኳ እውነተኛና ትክክለኛውን አስተምሮ ከመቀበል ይልቅ እንደው ያንን ደግሞ ከመረዳት ይልቅ ለራስ ሀሳብና ለራስ ፍላጎት ማጣመማቸው በጣም የሚገርም ነው። እኔ እንደው ራእይ ዮሐንስ ላይ እንደው ምናልባት ምዕራፍ 13 ከቁጥር 5 እስከ 6 ያለው ይሄ አለ አይደል? ይሄ አንድ አውሬ አለ፣ በጣም ታላቅ ነገርንም ስድብን የሚናገርበት አፍ ተሰጠው ተብሎ እግዚአብሔርንም ስሙንም ማደሪያውንም በሰማይ የሚያድሩትን ቅዱሳንን ሊሳደብ አፉን ከፈተም ብሎ ራእይ ላይ የተነገረውን ትንቢት በዚህ ዘመን ያሉ መናፍቃን ፈጻሚዎች መሆናቸው ያሳዝነኛል። እጅግ ማዝንበት ነገር ቢኖር ይሄ ነው። በጣም በጣም ከማዝንበት ነገር መሰረታዊው ነገር አሁን የቅዱሳን ምልጃንን የድንግል ማርያምን፣ ሰማዕታትን፣ ጻድቃንን በተመለከተ እኔ መናፍቃን በቃ እንደው ዲያቆን የ5 ደቂቃ ብቻ ስጠኝ፣ ስድስት መሰረታዊ ጉዳዮችን በቃ እንዳይገነዘቧቸው እንዳይረዷቸው የሸፈነባቸው ነገር አለ ብዬ አምናለሁ። አንደኛው ነገር የቅዱሳንን ኃይል ከእግዚአብሔር ኃይል ገንጥለው ማየታቸው ነው። በጣም በሚገርም ሁኔታ ቅዱሳን እንዲህ አደረጉ፣ እንዲሰሩ፣ እንዲህ ተደረገ፣ እንዲህ ተፈጸመ ተብሎ ሲነገሩ ቅዱሳን እግዚአብሔር በእነሱ አድሮ ሰራው ብሎ እግዚአብሔርን ከማመስገን ይልቅ አይ ይህ የእግዚአብሔር ኃይል በእነሱ ተገልጦ ሳይሆን እነሱ ይህንን ያደረጉት ከራሳቸው ነው ብለው ድምዳሜ መድረሳቸው ነው። አንደኛው ትልቁ ስህተታቸው ይሄ ነው። ሁለተኛው ነገር ደግሞ ቅዱሳን በእግዚአብሔር ዘንድ ክብር እንዳላቸው አለመረዳታቸው ነው። በጣም የሚገርም ነው። ይሄ እኔ በጣም ብዙ ጊዜ ከብዙ መናፍቃን ሰዎች ጋር ቁጭ ብዬ ስነጋገር እንደው በቃ እንደው እግዚአብሔር እንደውም በጣም የጠላቸው የረገማቸው በምድር ላይ እንደውም የክርስቶስ ወንጌል እንዳይሰበክ ምክንያት የሆኑ እስኪመስል ድረስ በጣም ይናገሯቸዋል። ይሄ እንደው ቅዱሳንን ክብር መኖሩን ማረጋገጫ ቅዱሳን ሲነቀፉበት፣ ሲሰደቡበት ወይም ሲተቹበት እግዚአብሔር ደስ አይለው፣ በጣም ደስ አይለው። አይደለም ስለ ስሙ ብለው ብዙ መከራ የተቀበሉ ቅዱሳን ይቅርና ክርስቲያኖችን እንኳ ሲነኩበት እንደው ተራው እንኳ ሲነካበት ደስ አይለውም። የሐዋርያት ሥራ ምዕራፍ 9 ላይ እኮ ቅዱስ ጳውሎስን የተቃወመው እና የተገለጠለትና ዓይኑ እስኪታወር ድረስ በብርሃን የተገለጠበት ትልቁ ነገር ክርስቲያኖችን ስላሳደደ ነው። ስለዚህ ቅዱሳን በእግዚአብሔር ዘንድ ክብር እንዳላቸው፣ ክርስቲያኖች በእግዚአብሔር ዘንድ ክብር እንዳላቸው መረዳት አለመቻላቸው ትልቁ ስህተት ነው። ሌላው ደግሞ ቅዱሳንን ማክበር እግዚአብሔርን ማክበር ነው ብለው ከማሰብ ይልቅ ቅዱሳንን ማክበር የእግዚአብሔርን ክብር ለሌላ አሳልፎ መስጠት ነው ብሎ ማመናቸው። እኛ ቅዱሳንን ስናከብር፣ እመቤታችን ቅድስት ድንግል ማርያምን ስናከብር፣ ጻድቃንን ስናከብር፣ ሰማዕታትን ስናከብር እግዚአብሔርንን እያከበርን ነው ብለው ማሰብ ሲገባቸው አይ አይደለም፣ እያከበራችሁ ያላችሁት የእግዚአብሔርን ክብር ወስዳችሁ ለቅዱሳን እየሰጣችሁ ነው ብለው በተሳሳተ ሁኔታ ትርጉም መስጠታቸው ነው። ሌላው ደግሞ እግዚአብሔር ያከበረውን ማን ያዋርደዋል፣ እግዚአብሔር የመረጠውንስ ማን እንደው ይከሰዋል የተባለውንን ዘንግተው ቅዱሳንን ባቃለሉ እመቤታችን ቅድስት ድንግል ማርያም በተሳደቡ ቁጥር እግዚአብሔርን ከፍ አድርገው የሚያነግሱ ስለሚመስላቸውም ጭምር ነው። ይህ በጣም ትልቅ ስህተታቸው ነው። በጣም በሚገርም ሁኔታ እመቤታችን ቅድስት ድንግል ማርያምን ሲናገሩ እንግዲህ በጣም በሚገርም ሁኔታ እንግዲህ በእመቤታችን ላይ ያልተዘረጋ እንደው እጁን ያልሰደደባት ክብሯንን ብቻ አይደለም ሌሎች እንደው አምላክን ወልዳ አስገኝታ ለሰው ልጆች መዳን ምክንያት እንኳ ሆና በዚህ የተነሳ ማክበር ሲገባቸው እንደ ጠላት ቆርጥረው በመጽሐፍት እንኳ ሳይቀር ያላለችውን እንዳለች ተደርጎ ትውልዱ እንዲጠላት እስኪደረግ ድረስ ስራ ይሰሩባታል። እኔ በጣም በጣም ማዝነው። ይህን ሲያደርጉ በቃ ክርስቶስን ከፍ ያደረጉ፣ እግዚአብሔርን ከፍ ያደረጉ መስሎ እየታያቸው ነው። ሌላው የቅዱሳንን ኃይል፣ እውቀት፣ ጥበብ ምንጩ ከእግዚአብሔር እንጂ ከሌላ አይደለም ብለው አለመረዳታቸው። በጣም በሚገርም ሁኔታ ቅዱሳን አንድ ነገር አደረጉ ሲባል ይሄ የነሱ ከእግዚአብሔር ያገኙት እውቀት አይደለም ብለው መደምደማቸው። እንዲሁም ቅዱሳን እኮ እንዲህ አደረጉ እንዲሰሩ ስንል እንዴ ቅዱሳን ሳይሆኑ እግዚአብሔር እንዲያደረጉ፣ እግዚአብሔር ነው እንዲህ የሰራው፣ እግዚአብሔር ነው እንጂ የሚያደርገው እነሱ አያደርጉም ብለው በተቃራኒው ነገሮችን ማየታቸው ነው። በጣም በሚገርም ሁኔታ ቅዱሳን ያደርጋሉ ስንል እግዚአብሔር በእነሱ ውስጥ ነው ይሰራል እያልን ነው እንጂ ቅዱሳን በራሳቸው ኃይል አንዳች የሆነ ታምር ፈጥረው ያደርጋሉ እያልን አይደለም። በዘመናችንም እኮ ከእግዚአብሔር ውጭ የሆኑ ሰዎች እኮ ድንቅ የሆነ ታምርን ያደርጋሉ። ሐዋርያው ቅዱስ ጳውሎስም እኮ ሰይጣን ራሱን የብርሃን መልአክ እስኪቀይር ድረስ እንዲሁ ሊሰራ ይችላል ተብሏል። ቅዱሳን ግን በእግዚአብሔር ውስጥ ነው ግን ይህን ድንቅ ነገር ያደርጋሉ ብሎ መረዳትን እንደው ማመን ቢቻል መልካም ነው እላለሁኝ። ምክንያቱም አንዳንድ ጊዜ ቅዱሳን ከራሳቸው አመንጭተው ሳይሆን ከወይን ግንድ ከክርስቶስ፣ ቅድም ዲያቆን ሲናገር ሰምታችሁት ከሆነ የህይወት ምንጭ ከሆነው የእውነተኛ ግንድ የተጣበቁ ክርስቲያኖች ሁሉ ሕያዋን ናቸው። ሕያዋን የሆነ ደግሞ ይህን ያደርጋል ይህን አይሰራም፣ ከሞት በኋላ ከሞት በፊት ተብሎ አይነገርለትም። ቅድም ዲያቆንም ሲናገር ነበር። በሰማይም በምድር ያለችው ቤተክርስቲያን አንድ የተገናኘች ናት እንጂ በሆነ መስመር ላይ የተቋረጠችና ከዚህ ቆይተን ወደ ሌላ ስንል ከነዛ ጋር የምንገናኝ እነሱ ደግሞ ከኛ ጋር የማይገናኙ አይደለም። ህብረት አለን፣ አንድነት አለን። አንዳችን ለአንዳችን እንጸልያለን፣ አንዳችን ለአንዳችን እንደጋገፋለን፣ እንረዳዳለን። እና ይህን ማሰብ ያስፈልጋል። ከዚህ አንጻር እንደው በእመቤታችን ላይ እንግዲህ ከተሰሩ በጣም በጣም ተንኮሎች፣ በጣም ብዙ ውሸቶች መካከል በጣም አስከፊውና እንደው ግንባር ቀደም የሚባለው እንግዲህ ራእየ ማርያም ላይ በእመቤታችን ቅድስት ድንግል ማርያም ላይ ያልተገባ ነገር፣ በጣም በሚገርም ሁኔታ ያልተገባ ነገር ተጽፎ፣ ያውም ደግሞ ኢየሱስ ክርስቶስ ነው ተናጋሪው፣ እመቤታችን ናት ጠያቂው። እንግዲህ ኢየሱስ ክርስቶስ መለሰላት በተባለው ነገር በዘመናችን እንግዲህ አንዳንድ ፖለቲከኞችም ደግሞ እንደነገርናችሁ የእመቤታችን የቅዱሳን ጠላት የሆኑ፣ የቤተ ክርስቲያን ጠላት የሆኑ እኒህ አይነት ሰዎች መጽሐፍቱንን ያላለውን እንዳለ አድርገው ሰዎች እንዲሳሳቱ፣ ብዙዎች ደግሞ እንደውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኛንን ገሃነመ እሳት ትገባለች ብላ በድፍረት በመጽሐፎቿ የጻፈች ናት ብለው እስኪጠሏት ድረስ ብዙ የተሰራበት ስራ ነው። እንግዲህ ራእየ ማርያም ምናልባት ካሜራዬን ወደ ኋላ ላዙርና አንዳንድ ነገሮችን ላሳይ። እንግዲህ ራእየ በጣም ይቅርታ ስልኬን ላስተካክል። Sorry። ይሄ ራእየ ማርያም ነው። እንግዲህ ራእየ ማርያም ማለት ይሄ ነው። እንግዲህ የመጀመሪያው ራእየ ማርያም በ hard copy ሆኖ እንግዲህ በአማርኛ የተጻፈ እንግዲህ እንደምትመለከቱት በ1963 ዓመተ ምህረት ነው ጥር 21 ቀን እንግዲህ በተስፋ ገብረስላሴ ዘብሔረ ቡልጋ የታተመ መጽሐፍት ነው። እንግዲህ ራእየ ማርያም መጀመሪያው እንግዲህ original ጽሁፉ ከሱረስት ነው። ከዛ ሱረስት አረብ ሆነ። ከአረብ ነው እኛ እንግዲህ ወደ ግዕዝ የተረጎምነው። እንግዲህ ይሄ የተተረጎመው ከአረብ ነው ማለት ነው። ከአረብ ወደ ግዕዝ ተተረጎመ፣ ከግዕዝ ወደ አማርኛ ተተርጉሞ አዳም ጀምሮ የተለያዩ ቅዱሳን በተለይ የመጀመሪያዎቹ የአዳም 10 ትውልዶች፣ ከዛም እነ ሄኖክ፣ እነ ኤልያስ፣ እነ ኤርሚያስ፣ እነ ዳዊት፣ እነ ሰለሞን፣ እነ አብርሃም፣ ራሱ ቅዱስ አባታችን አዳም እንደተገለጡላት፣ እንዳመሰገኗት፣ እሷን ሲያገኟት ደስ እንደተሰኙና እያመጎሳት እንዳሉ ይገልጣል። ከዛ በኋላ እንግዲህ በገነት ያሉትን የህይወት ከተማዎች ካስጎበኛት በኋላ ወደ ሲኦል ትሄዳለች። እንግዲህ ወደ ሲኦል የሚገቡ ነፍሳትን ነው የምትመለከተው። እንግዲህ ከምትመለከተው ውስጥ አንዱ እንግዲህ በጣም በሚገርም ሁኔታ ቁጥር 30 በተለይ ገጽ 30 ላይ እና ገጽ 32 ላይ ሄዳችሁ ስትመለከቱ ኃጢአተኞች ወደ ሲኦል ሲገቡ የሚያሳይ part አለበት ወይም ደግሞ ምንባብ አለበት። በዚህ ምንባብ ላይ ነው እንግዲህ ይሄን ምንባብ ቀይረው ገጽ 32 ላይ ያለውንን part አውጥተው ጥለው ማለት ነው እነሱ ሌላ part ከተቱበት። እንግዲህ ገጽ 32 ላይ ሄደው እንግዲህ ጠላት ዲያብሎስ መቼም እንደው በሰዎች አድሮ እንዲህ አይነት ክፉ ነገር ሲያደርግ በጣም የሚያስጠላ ነገር ነው። ሰው እንዴት ይህን ያክል እመቤታችንን ይጠላል ልትሉ ትችላላችሁ። ገጽ 32 ላይ ያለውን part ሲቀይሩት ምንድን ነው ያደረጉት? በተለይ እዚህ ላይ እመቤታችን ቅድስት ድንግል ማርያም ልጄን ጠየቅኩት ብላ ጥያቄ ትጠይቋለች። እግዚአብሔር አንድ ያደረጋቸውን ባልና ሚስት አይለያይም፣ ባልና ሚስት እኮ አንድ አካል ናቸው እንዳለ ብላ ትለዋለች። እሱ ሲመልስም ወንድ በአንድ ሴት፣ ሴት በአንድ ወንድ ተጣብቀው ቢኖሩ በሞቱ ጊዜ ከዚህ ቦታ ያገቧቸዋል፣ ለዘላለምም ደስ ብሏቸው ይኖራሉ አለኝ። ከዚህ በኋላ 4400 እንደ ፀሐይ የሚያበሩ መናብርት ብርሃን አየሁ። እሊህ መናብርት ለማን ይሆናሉ ብዬ ልጄን ጠየቅኩት። በስሜ ስለማመን የሚያስተምሩ ናቸው አለኝ ብላ ይህንን ቃል ቀጥታ ቆርጠው አውጥተው እመቤታችን ቅድስት ድንግል ማርያም ወደዚህ ቦታ የሚገቡት የማይገቡ እነማን ናቸው ብላ ጠየቀችው ይልና በጣም በ PDF ሲዘዋወር አይታችሁት ከሆነ screenshot አድርገውም ሲያሳዩት እንደተማችሁ በዚህ ቦታ ውስጥ የማይገቡትማ እነዚህ የማይገቡት ሽናሻዎች፣ ጉምዞች፣ ጋሎች፣ እስላሞች አይገቡም ብሎ ክርስቶስ ኢየሱስ አላት ብለው በጣም በሚገርም ሁኔታ ከአውዱ ጋር የማይሄድ፣ ያውም በሚገርም ሁኔታ ቁጥር 31 ላይ ሄዳችሁ ብትመለከቱትኝ ቀጣይ ያለውን ግለጠው ብትሉት ከዛ ጋር የማይገናኝ ነው። እና እመቤታችን ቅድስት ድንግል ማርያም እነዚህንን ማህበረሰብ ገሃነመ እሳት ይገባሉ ብሎ ክርስቶስ ኢየሱስ ነገረ በማለት እንግዲህ በጣም በሚገርም ሁኔታ ተደጋጋሚ ተደጋጋሚ ወቀሳ ሲደረግ ብዙ የኦሮሞ ወንድሞቻችንን፣ ጉምዝ፣ ሽናሻዎችን፣ ሌሎችንም ሲያስከፋ እንደነበረና ብዙዎች ሲጠቀሙበት እንደነበረ በጣም የአጭር ጊዜ በጣም የቅርብ ጊዜ ትዝታ ነው። ሌላ የቀየሩት አሁንም 44 ገጽ ላይ ያለው ነው። ይህንንም ለጠንቋይ በተለይ እነዚህ በእሳት መካከል የተበተኑ ሰዎች አየሁ ይላል እዚህ ላይ። እነዚህ እነማን ናቸው ብላ ስትጠይቅ በፀሐይ በጨረቃ በከዋክብት በእንጨት በድንጋይ የሚያመልኩ ለዛር ለቃልቻ ለጠንቋይ የሚሰግዱ ናቸው። ስለዚህ ኩነኔያቸው ለዘላለም ይህ ነው አለኝ የሚል ይህንን ደግሞ ቃል በቃል ቀይረውት ማለት ነው። እነዚህ እነማን ናቸው የሚለውንን በፀሐይ በጨረቃ በከዋክብት አመኑ የሚሉትንን ቀይረው ምን አደረጉት? እነሱ ደግሞ እዚህ ላይ እንደምታውቁት ቅድም የጠቀስኳቸውን ሽናሻ፣ ጉምዝ፣ ጋላ፣ ኦሮሞ እንደዚህ እንደዚህ የመሳሰሉት አይገቡም አለኝ የሚል ጽሑፍንን አጽፈው ብዙዎች ሲያዝኑ ብዙዎች ሲከፉበት የነበረ መጽሐፍ ነበር ማለት ነው። ግን እንዲህ አይደለም። ይሄ ከዛ እንግዲህ ከቁጥር 32 ጀምራችሁ እስከ መጨረሻው ገጽ ድረስ ስትሄዱ እመቤታችን ቅድስት ድንግል ማርያም ጳጳሳት፣ ካህናት በደንብ ያላገለገሉ ሰዎችንን ያልመሩ፣ ወንጌልን ያልሰበኩ፣ የክርስቶስን ሰው መሆን ያላመኑ እንዲሁ ደግሞ በእግዚአብሔር አምነው በክርስቶስ አምነው ግን በመልካም ስራ ያልተባበሩ ሰዎች የሚገቡበትን ቦታ እያየች ያዘነችበትን አንዳንድ ቦታ ላይ እንዲሁም ልመና ያቀረበችበትንን እንዲሁም ደግሞ አሳርፍልኝ እያለች ነፍሳት ያረፉላት መሆኑንን የሚገልጥ ነው እንጂ በጣም እንደው በወረደ ነገር እንደው እመቤታችን ቅድስት ድንግል ማርያም በዚህ ባትገልጧት መልካም ነው እላለሁ። ይሄ እንግዲህ በ1963 ዓ.ም. የታተመ ነው። ሌላም ደግሞ ማሳየት ይችላሉ። ለምሳሌ ይህም ደግሞ ራእየ ማርያም ነው። በ1991 ዓ.ም. የታተመ ነው። ይህንም መመልከት ትችላላችሁ። ቁጥር 32 ላይ ሄዳችሁ ብትመለከቱ ይህም ወንድ በአንድ ሴት አንድ ወንድ ተብሎ ቅድም ያነበብኩላችሁ ታሪክ ነው ያለበት። 44 ላይም ብትሄዳችሁ ብትመለከቱ በፀሐይ በጨረቃ በከዋክብት በእንጨት በድንጋይ የሚያመልኩ ለዛር ለቃልቻ ለጠንቋይ የሚሰግዱ ናቸው ብሎ ነው እንጂ የተባለ እነዛንን የምንወዳቸውን የኛ ወገኖች የሆኑ ብሔሮችንን ወይም ደግሞ ማህበረሰቦችንን አይገቡም ተብሎ እንዳልተጻፈ ልታምኑ ይገባል። ቅድም እንግዲህ መምህራኖቻችን ተደጋጋሚ ሲናገሩ የነበሩት እንግዲህ ሰይጣን ዲያብሎስ ማለት ነው የቅዱሳንን ምልጃ ለምንድን ነው ሰዎች እንዳይጠቀሙ ለምንድን ነው እንዳይዙት ያደረገበት ስንል ሰዎች ወደ ንስሐ ሕይወት ውስጥ እንዳይመለሱ ለስጋ ወደሙ እንዳይበቁ በጣም በሚገርም ሁኔታ ማለት ነው። እኛ እኮ አንድ ኃጢአተኛ አንድን ቅዱስ ወይም ደግሞ እመቤታችን ቅድስት ድንግል ማርያም ለምኝልን ብለን ስንል አንድ ኃጢአተኛ በእግዚአብሔር ፊት ቆሞ ከሚያደርገው ጸሎት ተሰሚነት አንጻር የቅዱሳን የጻድቃን ጸሎት ተሰሚነት ስላለው እኮ ነው። ዳዊትም ተናግሯል። ሐዋርያው ቅዱስ ጴጥሮስም ተናግሯል። አዎ፣ እግዚአብሔር ወደ ጻድቃን ዓይኖቹም ጆሮቹም ወደ እነሱ ይመለከታሉ ነው የተባለ። ስለዚህ እኔ ኃጢአተኛው በደለኛው በእግዚአብሔር ፊት ምን ቀርቤ ይህንን ከምል አንተ ጻድቁ፣ አንተ መልአኩ፣ አንተ ሰማዕቱ፣ አንተ ቅዱሱ ይህን ለምንልኝ ማለት በጣም ጤናማ የሆነ ትክክለኛ የሆነ ቅድም ከትምህርቶች እንዳያችኋቸው ወንድሞቻችን ሲያስተምሩን እንደነበረው ድንቅ የሆነ ትምህርት ነውና ይህን ተቀብለን በሰፊው እንድንጠቀምበት ይሁን። ይቆየን። በጣም እንደውም እናንተ ተናግራችሁን የመጨመሬ በጣም በራሱ ትልቅ ስህተት ነው። እግዚአብሔር ይስጥልኝ መምሬ።
እሺ፣ በጣም እግዚአብሔር ይስጥልን። ጥሩ ነገር ነው ያጠሩልን ያስታወሱንም። ረጅም ጊዜው ነው በእርግጥ ይሄን ነገር ካነሱት ሰዎቹ፣ ግን የዛን ጊዜ መልስ ሰጥቶ ነበረ። Edit ተደርጎ ተቆርጦ የገባ እንደሆነ ጽሁፉ ራሱ ያስታውቃል። በመሀል ተሸጋሽጋ የገባች እንደሆነች። እና ይሄን ነገር ብዙ ጊዜ ሙስሊሞቹ ለማንሳት ሲሞክሩም ከዛ በኋላ ፕሮቴስታንቱ፣ መጀመሪያ ፕሮቴስታንቶቹ ከዛ ሙስሊሞቹ ይሄን ነገር ሲዋሹበት ሲቀጥፉበት አይተናል። እና ሁሉም ግን መጽሐፍ አይደለም የሚያሳየው። የሚያሳየው ምንድን ነው? Screenshot ነው የሚያሳየው። በጣም ታዘባችሁ ከሆነ ሁሌም የሚያሳዩት ሰዎቹ ምንድን ነው? Screenshot። መጽሐፍ ያሳያችሁ አንድም ሰው የለም። እንዲሁም አንድ ሰው ምን አለ፣ ይሄን ነገር ባሳይ ጸብ ይነሳል፣ የዘር ፍጭት ይነሳል ብሎ ሲያስፈራራ ነበረ። ይኸው እስካሁን አላሳያችሁም። ምክንያቱም screenshot ነው። Screenshot ኡ ደግሞ ሆን ተብላ edit የተደረገች ናት። እና አሁን ደግሞ ይኸው በመጽሐፉ በ hard copy ም እግዚአብሔር ይስጣቸው መምህር ድል በድል በደንብ በ hard copy ያለውን original ኡን አሳይቷቸዋል። እና እርግጠኛ ነኝ የብሶ ትውስታ እንደሆነ ትዝ ይለኛል። ይሄ ነገር ትዝ ይላችኋል አይደለ? ትዝ ይላችኋል? ትዝ ይላችኋል? እስቲ ትዝ ያላችሁ አንዱ ጻፉልኝ።
አዎ፣ እንደውም እኮ ያ ሰውዬ እኛ እንደውም እኮ የብሔር ብሔረሰብ ግጭት እንዳይነሳ ብለን ደብቀንላችሁ ነው እንጂ ምናምን ብሎ እሷም ፖለቲካ መስራቷ ነው።
እንደውም እኮ አዎ፣ ኒኩሌር ቦምብ አለን ያለ ሜሎስም እንደው ነው የተናገረው። በጣም አለን እንደው እንዳናወጣው ብለን ነው እንጂ ተብሎ ኒኩሌር ቦምብ፣ ጌታ ኢየሱስ ወይ ግድ የለም እሺ፣ ብቻ የሆነ ሆኖ ግን ይህን ያክል ለእመቤታችን ጥላቻ በጣም እኮ በሚገርም ሁኔታ
ግን እኮ ግን በነገራችን ላይ እንደው አሁን መጽሐፉ ላይ አይተናል አይደል? እንደው ከያሬድ እኮ በሁለት መንገድ እኮ መለስ ይቻላል። አንደኛ እንደዚህ ሻንቅላ ምናምን ሽናሻ በግዕዝ ፊደል በግዕዝ ቋንቋ ሸ ፊደል አለ። አሸ እኮ መጀመሪያ ፊደሉ እኮ መኖር እኮ አለበት። በግዕዝ ፊደል አሁን ግዕዝ የሚማር የታወቀ የአብነት በደንብ የተማረ ሰው በግዕዝ ፊደል ውስጥ ሸ አለ? ሸ እኮ የለም። ሻንቅላ ለመጻፍ እኮ ሸ ሹ ሺ ሻ መጻፍ አለበት። ሽናሻ ለመጻፍ እኮ ሸ ምናምን እኮ መጻፍ እኮ አለበት። በመጀመሪያ ደረጃ ስሙን ለማጻፍ ማለት ነው።
አረ
አንደኛው ምክንያት ይሄ ነው። ሁለተኛ ድንግል ማርያም ለተጠማ ውሻ በጫማዋ ውሃ ያጠጣች ርኅርኅተ ሕሊና የሆነች ድንግል ማርያም የትኛውን ብሔር ንቃ የትኛውን ታገላለች? እውነት እነዚህ ሰዎች አይደሉም? እንደው ከድንግል ማርያም ተአምረ ማርያም ለምንድን ነው የሚያሳየን? የተጠማ ውሻ ውሃ አጥቶ ሲጨነቅ የወርቅ ጫማዋን አውልቃ ውሻውን ውሃ አጠጣችው። እነዚህ ሰዎች ከውሻ አይከብሩም እንዴ? በአርአያ ሥላሴ የተፈጠሩ አይደሉም እንዴ? Even እንደው ሲያስቡት ራሱ በሁለት መንገድ የምንመልሰው ባጭሩ ለተጠማ ውሻ ርኅሪት የሆነች ድንግል ማርያም ርኅሪተ ሕሊና ልምላት በዚህ ራሱ እናመሰግነው። ፍቅርኪ ያነድድ እኮ ነው አማውተ ከዊኖ እሳት አይደለም የሚለው።
በጣም።
በቃ እንደው ፍቅርሽ እኮ ያነዳል። ሰውን ስትወጂ እኮ አይጣል ነው ድንግል ማርያም። ገንዘብ የለውም፣ ወገን የለውም፣ ረዳት የለውም አትይም። የተጣሉን ሁሉ እኮ ታስቢያለሽ እኮ አንቺ። ርኅሪተ ሕሊና እኮ ነው የሚለው። እንዴት ሰው መርጣ አንተ ሽናሻ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ አማራ የምትለው መቼ ነው? By the way እነዚህ ሰዎች ሆን ብለው እነዚህን ሰዎች ከኦርቶዶክስ ቤተክርስቲያን ለማፈንገጥ እንዲወጡ ለማድረግ ነው እንጂ ሲጀመር ለማንም የሚራሩ አይደሉም። ስትጠመቅ ኦሮሞ ከሆንክ አማራ ነው የምትሆነው። ስትጠመቅ በ80 በ80 እና በ40 ቀን ከጠመቅ አማራ ሊያደርጉ ነው ይላሉ አይደለም? ጥሩ። አማራ ክልል የሚገኘው ህፃን በ40 እና በ80 ቀኑ የሚጠመቀው ምን ለሚሆን ነው? Super አማራ ሊሆን ነው? ምን ሊሆን ነው ማለት? እሺ አማራ ሲጠመቅስ ምንድን ወይስ ጥምቀት ያለው ሌላ ክልል ውስጥ ብቻ? አማራ ክልል ውስጥ ጥምቀት የለም? በ40 እና በ80 ቀን አይጠመቅም ሰው
ፕሮማክስ።
ወይስ እንደ ስልክ እኮ ምን ሊሉት ነው ይሄንን ማለት ነው? እውነት ኦሮሞ ሲጠመቅ አማራ የሚሆን ከሆነ፣ ትግሬም ሲጠመቅ አማራ የሚሆን ከሆነ፣ የደቡብ ህዝብ ሲጠመቅ አማራ የሚሆን ከሆነ፣ በጥምቀት በ40 እና በ80 ቀን የሚሆን ከሆነ አማራው ሲጠመቅ ምን ሊሆን ነው? ሲጀመር ይህን ቋንቋ ይህንን ሃይማኖት የአማራ ነው እያሉ ሄዱና በጣም የሚገርመው አማራ ክልል ሲገቡ ያንተን አይሉትም። ከግብፅ እኮ ነው የወሰድከው ይሉት። አይታችኋል።
እዛ ገብተው እንኳን አይ አማሮች እናንተ እኮ ነው ኦርቶዶክስ እንኳን አይሏቸው። እዛ ሄደው እንኳን የሚሰሩት ሴራ ምንድን ነው? ከግብፅ የወረሳችሁት፣ ከውጭ ያመጣችሁት፣ ግብፃውያን የጫኑባችሁ። እዛ ሲሄዱ ወደ አማራ፣ አማራ ሲመጡ ወደ ግብፅ። ሁሌ ምንፍቅና እንደዚህ ነው፣ ማረፊያ የለውም። እዛም እዚህ የሚል ነው። እና በአጭሩ እንደው መልሱን ስንመልስ ራሱ ከድንግል ማርያም ጋር ጠባይ ጋር ራሱ እንኳን አብሮ መሄድ ነው። እንደው ወደ መልሱ ከመሄዳቸው ፊት የበለጠ ግን ድል በድል በንጽጽር ስላሳየህን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በነገራችን ላይ እኛ ቤተክርስቲያን ምንም የምትናድ አይደለችም። ምንም የሚፈነዳባት ኒውክሌርን ቦምብ የለም። ትላንትና ወዲያ ነው ያሉት መምህረ መምህራን የኔታ በጻለሙ እኔ በጣም ያሳዝነኝ አሉ። በዚህ ዘመን አዲስ ምንፍቅና ለመስማት አለመታደላችን ነው አሉ። በቃ ሁል ጊዜ ያረጀ ጥያቄው ያረጀ። አሁን ትላንትና የመለስነው ሄልቪዴስ የጠየቁት ጥያቄ እኮ ነው። ልጆች አሏት ምናምን እነ ያዕቆብ እነ ዮሳ እነ ስምዖን ምናምን የዛሬ ስንት በአራተኛው ክፍለ ዘመን የተጠየቀ ጥያቄ 21ኛው ክፍለ ዘመን ላይ ይጠይቃል። በአራተኛው ሄልቪዴስ ራሱ አያዝንም። አሁን አሪዮስ ራሱ አያዝንም። እኔን መናፍቅ ብላችሁ እነሱን መናፍቅ ስትሉ ለአቅመ ምንፍቅና እኮ መድረስ እኮ ራሱ ያስፈልጋል። የረባ በቃ እዚህ ገባ የሚጠይቅ መጠየቅ እኮ አለበት አንድ ሰው። እና ቤተክርስቲያን የሆነን ብሔር ወደዛ አርቃ የሆነ ቦታ ላይ የምታቀርብ አይደለችም። ይህንን በደንብ ማወቅና መገንዘብ ያስፈልግ። እንደው እንደነሱ መቁጠር ስለማያስፈልግ እንጂ ስንት ድንቅ አባቶች አሉ ከኦሮሚያ ክልል የወጡ፣ ስንት ድንቅ አባቶች አሉ ከደቡብ ክልል የወጡ። እንደነሱ እኛ ወርደን ብፁዕ አቡነ እገሌ ማን ናቸው አንልም እኛ። ምክንያቱም ጳጳሳት ሲጀምር ጵጵስና ከተሾሙ በኋላ የአባታቸው ስም አይጠራም። ለምን? የስጋ የሆነ አባትነት ልደት ተቆርጧላ። ለዚህ ነው ብፁዕ አቡነ እገሌ ይባል እንጂ ብፁዕ አቡነ እገሌ ተብሎ የአባቱ ስም አይጠራም። የዛ ጳጳስ እናትና አባት እኮ አሉት ጳጳሱ፣ ግን የአባት ስማቸው አይጠራም። ለምን? ከእንግዲህ በኋላ የስጋ ልደት ቆርጧል። በቃ የለም። ወደ ብሔር ወደ ጎሳ አባቴ ቀዬ ምናምን ዘመዴ እናት አባቴ ምናምን የለም። ለዛ ነው ብፁዕ አቡነ እገሌ አለቀ። የዚህ ሀገረ ስብከት ሊቀ ጳጳስ ነው እንጂ የምንለው ብፁዕ አቡነ እገሌ የአባት ስም አንጠራም። ማይጠራው ለምንድን ነው? የስጋ ልደት የስጋ ዘር የሚባል ነገር አባትነት ቆርጧል። በቃ ይቀርቷል። አሁን መንፈሳዊያን አባቶች ናቸው። በገዛ ደሙ የዋጃትን ቅድስት ቤተክርስቲያንን እናንተን ጳጳሳት አድርጎ ለሾመባት አለ የሚለው ተሹሟል። በቃ ለዚህ ልደት ቆሟል። በቃ አለቀ። እንደናንተ ወርደን ብፁዕ አቡነ እገሌ እኮ እንደዚህ ናቸው አንልም እኛ ማለት እና ለንጽጽሩ እንዲመች ብለን ነው በዚህ በመጽሐፍ መልክ ወንድማችን ያቀርበው የዓመተ ምሕረቱንና እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን በእውነቱ።
እሺ፣ በጣም እናመሰግናለን። ያው እያጠቃለን እየመጣ ነው፣ እየጨረስን ነው። I think ይሄን ነገር ነገ ብንቀጥለውም ጥሩ ነው ይመስለኛል ዲያቆን። ነገ በእርግጥ ቅዳሜ ነው፣ እንዴት እንደሚሆን አናውቅም። ወይ ቅዳሜና እሑድ እረፍት እናድርግና ሰኞ እንገናኝ ወይስ እንዴት ነው?
ይሄ ቅዳሜና እሑድ ተብሎ ጾም አይቆም፣ ሰዓታት አይቋረጥ።
ፕሮግራሞች ነው
ባይሆን ሰዓቱን manage እናደርገዋለን። ወደ ፊት ለፊት ትንሽ ወይ ጠጋ እናደርገውና ባንዘለው ጥሩ ይመስለኛል።
አይ
comment ላይ ያቸው ወይም አስተያየታቸውን ስማ፣ ወይም እንደኔ ባይዘለል ጥሩ ነው።
አዎ፣ እሑድ ሰንበትን እኔ የለውም፣ ያው አገልግሎት ነው። በዚህ ሰዓት ቤተክርስቲያን ነኝ እኔ። በእናንተ በእርሶ ቤት ግን መሆን ይቻላል።
መልካም፣ እሺ፣ ይቻላል። እንደዛ እናደርጋለን። በቃ መልካም።
ስለዚህ ነገ የነገውን ሰዓቱ መጨረሻ እናገራለን። የእሁዱ ግን ያው እኔ ቅዳሴ አገልግሎት ላይ ስለምሆን፣ ቅዳሴ ላይ ስለምሆን የእሁዱ በዲያቆን ዘማርያም ቤት ይቀጥላል። ከሰኞ ጀምሮ ደግሞ ያው ከኔ ጋር እንቀጥላለን ማለት ነው። አንዳንድ ነገር ላሳይና ጥያቄም ስለምንቀበል ይሄ መጽሐፍ ያው ታውቁታላችሁ ብዬ አስባለሁ። The Life of the Virgin Mary, the Theotokos ይላል እና እዛ ላይ የእመቤታችን ምልጃዋ፣ ቃል ኪዳኗ፣ እረፍቷ፣ እርገቷ ሁሉ በቀደመችው ቤተክርስቲያን ለብዙ ዘመናት በተለይ የኢትዮጵያ ፕሮቴስታንቶች ያው ሲዋሹ ታያላችሁ ስለማያነቡ፣ የውጭ ሀገር ያሉ ፕሮቴስታንቶች at least አንባቢ ስለሆኑ resource ም ስላላቸው ያነባሉ። እና ይሄ መጽሐፍ ማለት እንግዲህ የሆነ መነኩሴ ወይም የሆነ ቄስ ወይ የሆነ ጳጳስ ወይ የሆነ ደብተራ የጻፈው አይደለም። ይሄ መጽሐፍ በጣም በቀደመችው ቤተክርስቲያን የነበረውን ትምህርት አባቶቻችን የዘገቡት ነው። ከነ ዓመተ ምሕረቱ አለላችሁ፣ ቅዱስ ትውፊት አለው፣ የአባቶች የነቢያት ትምህርት አለው፣ የሐዋርያት ትምህርት አለው በነገረ ማርያም ላይ ማለት ነው። Okay፣ በነገረ ማርያም ላይ እና እዚህ ላይ ምን ይላል መሰላችሁ? ለምሳሌ ምልጃዋን በተመለከተ ይኸው the Theotokos as a mediator ይላል። ስለ ምልጃ አባቶቻችን ምን አሉ የሚለውን አሳያችኋለሁ። እና ደግሞ the Dormition of our most holy lady, the Theotokos and ever Virgin Mary ይላል። የድንግል ማርያም እረፍቷና እርገቷ በቀደመችው ቤተክርስቲያን እንዴት እንደሚታመን እሱን ሁለቱንም ላሳያችሁና ከዛ ደግሞ አንዳንድ ቪዲዮዎች ያሳያችኋለሁ ማለት ነው። እሺ፣ ገጽ 447 ላይ እሺ እንዲህ ይላል። ይዩት ምን ይላል? ይኸው "The Dormition of our most holy lady, the Theotokos and ever Virgin Mary" ይላል፣ "the memory of which the Holy Church celebrate on 15th August"። አስተውሉ፣ August 15 አካባቢ ላይ የሚያከብሩት ነው ይላል። ጾመው ጸልየው ጨርሰው ከዛ የሚያከብሩት በዓል ነው። ይሄ ምን የድንግል ማርያም የእረፍቷና ትንሣኤዋ እርገቷ ማለት ነው። ጾም በጾም ነው የሚያሳልፉት። ልክ እንደኛ ጾመው እንደኛ ሁለት ሱባኤ ይዘው ነው የሚያሳልፉት። ይሄ የኢትዮጵያ ብቻ አይደለም። የኮፕቲክም ሶሪ የኦሪየንታልም የኢስተርኖችም ህይወት ነው። ይሄ by the way የኢትዮጵያ ብቻ አይደለም። ለብዙ ዘመናት የተዋሸ ውሸት ጾመ ፍልሰታን የእመቤታችንን ዕረፍቷንና ትንሣኤዋን የኢትዮጵያ ብቻ እንደምትጾም አድርገው ተብሎ ነው የተሰራው ውሸት ፕሮቴስታንቶቹ የሚናገሩት። ይሄ ስለማያውቁ ስለማያነቡ ነው። ይኸው እዚህ መጽሐፍ ላይ ግን Saint John of Damascus writes ይላል። የዮሐንስ የደማስቆ ማለት ነው። ከ676 እስከ 750 የነበረው አባት ማለት ነው ብሎ ጻፈ። "If her fruit, whom none may comprehend, on whose account she was called a heaven, submitted of his own will to burial as mortal, how should she who gave him birth without knowing a man refuse it" ይላል። ስለ ነገረ ሞቷና ትንሣኤዋ እርገቷ ሲናገር የተናገረው ነው። ይሄ ዮሐንስ ዘደማስቀስ ማለት ነው። እና እነ በጣም ብዙ አባቶች ይሄንን በሌላ ቀን እንመጣበታለን። በእርግጥ ግን እንዲያው ላሳያችሁ ብዬ ነው እንዳለ። Okay፣ እያንዳንዱ አባት ስለ ድንግል ማርያም ትንሣኤና እረፍትና ሞት ትንሣኤ ምን እንደዘገበ በደንብ እናየዋለን። Okay፣ ይሄን በሌላ ቀን የምናየው ነው። ምልጃዋን በተመለከተ ግን ጥቂት የተናገረው ነገር ላሳያችሁ። ዛሬ ርዕሳችን ምልጃዋ ስለሆነ ይኸው ምን ይላል? ይሁት ይሄ ስለ ድንግል ማርያም ምልጃ ነው። The Theotokos as mediator ይላል። ድንግል ማርያም ምልጃዋ ወይም አማላጅነቷ ይላል። ምን ይላል? Saint Ambrose፣ ቅዱስ አምብሮስ ከ339 ከ397 የነበረው the name ይላል O Mary፣ ይሄ ስም ምን የሚለው ኦ ማርያም የሚለው is a precious ointment፣ የተቀደሰ የተወደደ የተከበረ ስም ነው ይላል፣ ወይም የስልጣን ስም ነው ይላል፣ which breathes forth the fragrance of divine grace. Let this ointment of salvation enter the innermost recess of our soul ይላል። ይሄ የተወደደው ስም፣ ይሄ መዓዛ ያለው ስም፣ ይሄ የከበረ ስም ለእኛ ለነፍሳችን ምን ያርግልን? ይለምንልን ይላል። ወደ ልጇ እንድትለምንልን ማለት ነው። Okay፣ ይሄ ስለ ድንግል ይሄ እንግዲህ በ339 ከ397 በዚህ ጊዜ ፕሮቴስታንት አስቦ ነበር፣ ጴንጤ ነበር። ያቺ የቀደመችው አንዲቷ ቤተክርስቲያን ከዛሬ 1500 1600 በፊት። Okay፣ ሌላም እንቀጥል። ለምሳሌ እነ ዮሐንስ አፈወርቅ ምን አሉ? እነ ለምሳሌ ኤራኒየስ ምን አለ? የኤራኒየስ ላሳያችሁ። ኤራኒየስ ምን ይላል? In a highly rhetorical passage writes also that Virgin Mary had become the patroness of or advocate of the Virgin Eve ይላል። ያቺ የመጀመሪያዋ የሔዋን ምትክ የሆነች የሔዋን እናቷ የሆነች አማላጅ የሆነች ይላል። For what the Virgin Eve had bound fast through unbelief, this did the Virgin Mary set free through faith ይላል። ያቺ ሔዋን የቀደመችው ምን አመጣች? ሞትን፣ ቁጣን አመጣች። የሁለተኛው ሔዋን ግን ድንግል ማርያም ግን በእምነቷ ምን አመጣች? ፈውስን፣ በእምነት በመቀበሏ የህይወትን ፍሬ አመጣች ብሎ ያስቀምጣል። Okay፣ ጄሮም ደግሞ ምን ይላል? ጄሮም ከ347 እስከ 4 ያለው death through Eve ይላል። በሔዋን ምክንያት ሞት መጣ ይላል። Life through Mary፣ በድንግል ማርያም ምክንያት ደግሞ ህይወት ሆነ፣ ህይወት መጣ ይላል። Okay፣ Cyril of Alexandria እሱ ደግሞ ስለ dominant figure at Council of Ephesus፣ በተለይ የኤፌሶን ጉባኤው ላይ በጣም በጣም የታወቀው አባት ነው ይሄ። Okay፣ Saint Cyril ምን አለ? እሱ ደግሞ rejoice አለ፣ እንዲህ አለ፣ "Rejoice, Mary Theotokos፣ የአምላክ እናት የሆንሽ ድንግል ማርያም ደስ ይበልሽ። Venerable treasure of the whole world፣ የዓለም ሁሉ ስጦታ የሆነች ለዓለም ሁሉ የምትማልድ ስጦታ የምትሆን፣ Light unextinguished, crown of virginity የድንግልና ክብር የሆንሽ፣ scepter of orthodoxy, indestructible temple which contains the uncontainable. It is through thee that the Holy Trinity is glorified and adored. Through thee the precious cross is venerated እያለ በጣም በጣም የሚገራርሙ ሀሳቦችን፣ የድንግል ማርያምን ምልጃ፣ ሁለተኛዋ ሔዋን እንደሆነች እያንዳንዱ አባቶች ተዘግቦላቸዋል። Okay፣ ይሄ መጽሐፍ ገዝታችሁ ብታነቡት በጣም recommend አደርጋለሁ። ስለ በ3 ዓመቷ ወደ ቤተ መቅደስ እንደገባች፣ ይሄ ሁሉ ከእናትና አባቷ ማን እንደነበሩ፣ እናትና አባቷ ፕሮቴስታንቶች ሐናና ኢያቄም መሆኑን ያወቁት ከኛ ነው፣ ከኦርቶዶክሳዊት ቤተክርስቲያን። ለምን? ኦርቶዶክሳዊ ቤተክርስቲያን ቅዱስ ትውፊትን ስለያዘች። እዚህ ላይ አለላችሁ፣ ከእናት አባቷ ጀምሮ እስከ ሞቷ ትንሣኤዋ ድረስ ስለ ልጇም ስላደረገላት ነገር ሁሉ ቃል ኪዳን ሁሉ አለ። ያው The Life of the Virgin Mary the Theotokos ይላል ማለት ነው መጽሐፉ። Okay፣ ተለቅ ያለ page ነው እንደምታዩት፣ ግን በጣም ቆንጆ መጽሐፍ ነው። ሌላ ደግሞ ማሳያችሁ፣ ይሄ ጾም በእኛ ብቻ የሚጾም ነው። እስቲ የግሪክ አንድ ጳጳስ ላሳያችሁ። ለምሳሌ ከሳቸው ልጀምር።
Truly you are worthy to be blessed, Mother.
Brothers and sisters in the Lord, we begin the season of the Kapendavgusto, the 15 days of August, when we prepare for the commemoration of the falling asleep of the Virgin Mary. It is our 2-week period of fasting and prayer.
ምን አሉ? ምን አሉኝ የግሪክ አባት? ይሄ አሁን ለ2 ሳምንት ጾም እንኳን አደረሳችሁ እያሉ ነው። የድንግል ማርያምን እረፍቷን የምናስብበት፣ okay፣ እረፍቷን የምናስብበት፣ ትንሣኤዋን የምናስብበት። ስለዚህ ጾም በሰላም እንኳን አደረሳችሁ። ልድገምላችሁ።
Truly you are worthy to be blessed, Mother of
Brothers and sisters in the Lord, we begin the season of the Kapendavgusto, the 15 days of August, when we prepare for the commemoration of the falling asleep of the Virgin Mary. It is our 2-week period of fasting and prayer. During these 2 weeks, our parishes will offer the service of supplication, the Paraklesis, to the Theotokos. As we know, in the service we call out to the Mother of God and ask for her continual protection over us, to shelter us from the dangers that we face in life. We
Okay፣ ይበቃናል። ሙሉን ገብታችሁ ማየት ትችላላችሁ። ይኸው reflection እዚህ ውስጥ አለላችሁ። የግሪክ ኦርቶዶክስ website ይኸው Greek Orthodox Metropolitan of San Francisco ይላል። በግሪክ ኦርቶዶክስ 2 ሳምንት፣ በዚህ 2 ሳምንት ውስጥ በ August ውስጥ ይጾማሉ። ምን ብለው? የድንግል ማርያምን እረፍትና ከዛ ደግሞ ከሞት መነሳት አስበው ድንግል ማርያም ምን እያሉ ሰምታችኋቸው ከሆነ ማልጅልን፣ ከልጅሽ ዘንድ ይቅርታ ለምኝልን፣ ከክፉ ነገር ጠብቂን እያሉ ማለት ነው። ከዛ የእኛ የኢትዮጵያ ጴንጤ ይመጣና ይሄ ጾም የኢትዮጵያ ብቻ ነው ይላቸዋል ማለት ነው። አለማወቅ ደፋር ያደርጋል ማለት ይሄ ነው። እሺ፣ በኦሪየንታሎች ደግሞ ያለውን ላሳያችሁ። ይኸው ይሄ በኦሪየንታሎች ያለ ነው። Dormition Fast Resource Guide ይላል። ይኸው እንዲሁም ጭራሽ ከነ ስዕሉ ያስቀምጥላችኋል። Okay፣ የድንግል ማርያም ይኸው Dormition ነገረ እረፍቷንና ነገረ ትንሣኤዋን ደግሞ እያሰቡ የሚጾሙ ጾም ማለት ነው። Okay፣ ይኸው። So why do we fast before the Dormition? What is the Dormition? This is the falling asleep of Mary and the translation into life, which is celebrated on August 15 ይላል። In preparation for this great feast ይላል of the Mother of God, we observe 2-week period of fasting ይላል። Okay፣ የ2 ሳምንት ጾም እናደርጋለን ይላል። ይኸው fasting resources ብለው፣ okay፣ እንዲሁም fasting rule ብለው ያስቀምጡታል። ይኸው okay፣ የሚነበው መጽሐፍት ራሱ ያስቀምጣሉ። ይኸው አገልግሎታቸውን ያሳዩቸዋል። Okay፣ አገልግሎታቸውን ሁሉ ያሳያቸዋል። ጸሎት እንዴት ማድረግ እንዳለባቸው ሁሉ ያስቀምጣሉ። እሺ፣ ሌላ ምን ጨምራ?
እሺ፣ ይኸው ደግሞ ሌላ The Fast of the Dormition of the Holy Theotokos ይላል። Okay, Antiochian Orthodox Christian Archdiocese ይላል። ይኸው እነሱም the first 14 days of August during each year, the Holy Orthodox Church enters into a strict fast period in honor of the Mother of God, the Virgin Mary. ድንግል ማርያምን ለማክበር የኦርቶዶክስ ቤተክርስቲያን ጾም ጸሎት ታውጃለች። The eminent Orthodox theologian Father Sergei Bulgarin beautifully expressed the high regard which the Orthodox Christians have for the Blessed Virgin Mary, the Mother of God, for her special role in the salvation of mankind ይላል። The Theotokos, the Virgin Mary was blessed amongst women እያለ every year the church ምን ያደርጋል ይላል? ለ2 ሳምንት for 14 days of August ይጾማሉ ይላል። Okay, ይጾማሉ። Where the church gathers celebrate the great feast of Dormition, falling asleep of the Theotokos. የድንግል ማርያም እረፍቷን አስበው ይጸልያሉ፣ ይጾማሉ ማለት ነው። ልጨምር ሌላም እና የኢትዮጵያ ብቻ ነው የምትሉ ወገኖቻችን እንዴት ናችሁ? ደህና ናችሁ ወይ? ጤናችሁ እንዴት ነው? ይኸው ይሄም ራሱ The Dormition of the Theotokos ብሎ ይኸው እንዲሁም ይሄ እዚህ ጋር ምን ይታያችኋል? ታውፋይና አይታያችሁም? ሊያነሳ ሲል፣ ጎትቶ ሊጥል ሲል ስጋዋን ልክ እጁን መቃኑ ላይ ሲያስቀምጥ መልአኩ ሲቆርጠው፣ ይሄ ሁሉ የሆነ መነኩሴ የተናገረው፣ የሆነ ደብተራ የተናገረው አይደለ እያሉ ጴንጤዎቹ ዋሹት። ይሄ ሁሉ በቀደመችው ቤተክርስቲያን የታመነ ትምህርት ነው። ይኸው ከነ ስዕሉ። ይሄ የሆነ መነኩሴ ስዕል አይደለም ወይ የሰዓሊ ኤፍሬም ስዕል አይደለም። ሰምታችሁ አይደለ? ቴዎፋን የሚባለው እጁን የድንግል ማርያምን ስጋ ጎትቶ ሊጥል ሲል መልአኩ ከዚህ ከክርኑ ጀምሮ ቆረጠው የሚለው ይኸው እጁ ሲቆረጥ እዚህ ጋር ይኸው እዩት። ይኸው ሐዋርያቱ። ይሄ ሁሉ በቀደመችው ቤተክርስቲያን የታመነ ትምህርት ነው ወገኖች፣ አንብቡ፣ ከጥላቻ ውጡ። የግድ መቀበል የለባችሁም፣ የግድ ማመን የለባችሁም። ግን ጭንቅላታችሁን ባዶ አታርጉት ወገኖቼ። በተለይ ኦርቶዶክስን የምተቹ፣ ጾማችን ኢትዮጵያዊ ብቻ ነው የምትሉ፣ ጾማችን የሆነ ነገራችን ኢትዮጵያዊ ብቻ ነው የሆነ መነኩሴ እያላችሁ የምትዋሹ፣ በዚህ ውሸት ውስጥ ያላችሁ አእምሯችሁ ልቦናችሁን ክፈቱ፣ አንብቡ፣ መጽሐፍትን ተረዱ please። ይኸው በሁሉ ቤተክርስቲያን በኦርቶዶክስ ተዋሕዶ፣ በኦርቶዶክስ በኦሪየንታልም በኢስተርንም ይህ የእመቤታችን እረፍቷ እንዴት እንደሚታሰብ እንድታትፈልግ በጸሎቷ በምልጇ ደግሞ እየለመኑ ያንን እንደሚማጸኑ ያሳያቸዋል። እዚሁ መጽሐፍ ላይ ቅድም ያሳያቸው ላይ እዚሁ መጽሐፍ ላይ ይሄውን ስዕል ላሳያችሁ። ይሄው ስዕል ማለት ነው። እዚህ መጽሐፍ ላይ ገጽ 447 ላይ ላሳያችሁ። እዚሁ መጽሐፍ ላይ እንዴት አድርጎ እንዳስቀመጠው ላሳያችሁ። እሺ፣ ከዛ ወደ ዘማርያም ወስዳችሁና እየጠቀልን እንመጣለን ማለት ነው። Okay። እሺ፣ እዚሁ ላይ ሚላ መሰላችሁ እዩት። Okay፣ ይኸው ይታያችሁ ከሆነ አላውቅም። ይታየውን
ይታያል፣ ይታያል።
መልአኩ ሰይፍ ይዞ ይታያል።
አዎ፣ በደንብ ይታያል።
አዎ፣ ይኸው እጁን ሲቆርጠው ያው at the time ይላል። እንደውም ታሪኩን ያስቀምጥላችኋል። A Jewish priest called Athanasius, some texts give his name Jophanius, Jophanius ወይም እኛ ቅድም ተውፋን ያልነው ማለት ነው። Jophanius was out on the road ይላል። ይኸው ምን ሊያደርግ እንደነበሩ ታሪኩ ተቀምጦላቸዋል። መልአኩ እንዴት እጁን እንደቆረጠ ይኸው እዚህ ጋር ይታያችኋል። ይኸው እጁ እዚህ ጋር ተንጠልጥሎ ይኸው ደግሞ ይኸው እና ይሄ ጾም የእመቤታችን ነገረ እረፍቷ ኢትዮጵያዊ ነው ብቻ እያላችሁ ስትዋሹ የነበራችሁ ሰዎች please አንብቡ፣ አጥኑ። ይልቁንስ ካለማንበብ ከጥላቻ ወጥታችሁ አብራችሁ ይህችን ጾም ጸሎት ይዛችሁ በረከት እንደቀደሙት አባቶቻችን ከዛሬ 1500 600 ዓመት በፊት ከዛም በኋላ በኤፌሶን ጉባኤ፣ በኒቅያ ጉባኤ፣ በቁስጥንጥንያ ጉባኤ እንደነበሩት አባቶቻችን በዚህ ጾም የእመቤታችንን ቃል ኪዳኗን በረከቷን ከልጇ ምሕረት ይቅርታ እንድናገኝ አብራችሁን ጹሙ ነው የምንለው። በእኔ በኩል ያለው ይሄ ነው። ዲያቆን ዘማርያም የእርስዎን ሀሳብ ደግሞ እንስማ። አንድ ደግሞ comment ልስምና ነቃ ነቃ
2 ሰዓት ላይ የሚገርሞት ዲያቆን መጋቢ ሃይማኖት ምትኩ አበራ ስርዓተ ቤተክርስቲያን ያስተምራልና ይህንን መርሃ ግብር ልጨርስ ብዬ ነው እንጂ አርብ አርብ ቀን ነበርን እና አሁን ደግሞ ያው ነገረ ማርያም ስለሆነ ወቅቱም ስለሆነ ትምህርቱን እንማር ብዬ ነውና እኔ ይፈቀድልኝ።
ጨርሰናል።
በተረፈ ግን የዛሬ ትምህርቱን በጣም ግሩም ነው ብዬ አስባለሁ።
አሁን ነው የምንወጣው።
በተለይ ወንድሞቻችን ያቀረባችሁት፣ የኔ እንኳን እንዲሁ ዝም ብሎ ለመሳተፍ ያክል ያቀረብነው ነው። ዋናው ነገር ትላንትና እንዳልናችሁ ማስታወሻ እየያዛችሁ ቢሆን ጥሩ ነው፣ ባይደጋገም። አሁን ዛሬ የጠቀስነው ጥቅስ በነገራችን ላይ በሙሉ ያልተለመዱ ናቸው። በአዘውትረን ያልሰማናቸው ግን ያልተለመዱ ግን እንዴት ማየት እንዳለብን የሚያሳዩ ናቸው። መጽሐፍቶቹንም ልክ እንደ መዝሙረ ያሬድ እንደዚህ ሲያሳዩን ደግሞ መጽሐፍቶቹን እንድንገዛቸው፣ Kindle ላይ ደግሞ ማንበብ የምትችሉ ሰዎች ደግሞ soft copy ማንበብ እንድትችሉ ጭምር ለማገዝ ነው። ስለዚህ ከአሁን በኋላ በእምነትም እየጾምን አይጾሙን አይታችኋል። ተግባራዊ ክርስትና ሰዓታትን ቆመን አይደለ? ሰዓታት እየቆመን ቅዳሴ እያስቀደስን ስጋው ደሙን እየተቀበልን አይ ተግባራዊ ክርስትና አለ። Plus ደግሞ እዚህ ጋር እውቀቱ ደግሞ አለ። ሁለት ነገር ያስፈልጋል በክርስትና። እውቀት ብቻ በቂ አይደለም። እምነትና ተግባር ብቻም በቂ አይደለም። እውቀትም አስፈላጊ ነው፣ ህይወትም አስፈላጊ ነው። ስለዚህ ይህን ጾም እየጾምንም እያስቀደስንም የቻለ ሰዓታት እየቆመም ስጋው ደሙ ደግሞ እየተቀበልንም የቻለ ደግሞ ሱባኤ የገባም አለ። እንዲህ እያደረግን ከእንደገና ደግሞ እናደርጋለን። በተጨማሪ ደግሞ እንደምታውቁት በእውቀት ደግሞ መደገፍ አለብን። ለምን እንጾማለን ለሚለው ምናልባት ነገ ከሆነ እንደውም እንጨምሮ ሳለ ያሬዶ ይህን ርዕስ በደንብ እንቀጥልበት ጥሩ ነው። በተለይ በሀታ ቤተክርስቲያናት ዘንድ በ Oriental ቤተክርስቲያናት ዘንድ የድንግል ማርያም የፍልሰታ ጾም እንዴት ይጾማል? እንደው ይሄ በጣም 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 ብዙ ርዕስ ማንሳት ይችላል። በጣም ብዙ ርዕስ።
በጣም።
የአርመን ሐዋርያዊት ቤተክርስቲያን በነገራችን ላይ Oriental ናት። ከ Oriental አንዷ አርመን ናት። አርመን ኦርቶዶክስ ቤተክርስቲያን፣ ተዋህዶ ቤተክርስቲያን። የአርመን ሐዋርያዊት ቤተክርስቲያን Apostolic Church የምትባለዋ ቤተክርስቲያን ሁል ጊዜ የእመቤታችን የቅድስት ድንግል ማርያም ፍልሰታዋን በየወሩ ታስባለች። በየወሩ የምታስበው እንደኛ ይሄ በፍልሰታ ጾም ሲመጣ አይደለም። የሚገርም ማለት ነው። እና ኢትዮጵያ ውስጥ ተጠበው ኢትዮጵያ ውስጥ ታጥረው ላሉ ሰዎች እናነሳዋለን። Even በመለካውያን እነ ሩሲያ፣ እነ ዩክሬን፣ እነ ግሪክ እነዚህ ጭምር የፍልሰታ ጾምን ይጾሙታል። የፍልሰታ ጾም ማይጾም ማንም የለም። ግብፅም አለ፣ ሶሪያም አለ፣ አርመንም አለ፣ ህንድም አለ። የያዕቆባዊት የምትባለው ሶሪያ ቤተክርስቲያንም አለ፣ የማላንካራ ኦርቶዶክስም ዘንድም አለ። ይህም በሙሉ ደግሞ እናየዋለን። በሀታ ቤተክርስቲያናትም በምስራቃውያንም ብለን እግዚአብሔር ከፈቀደ ሰፋ እናደርገዋለን። ግን ያሬዶ እንዳለው በጣም አጽንኦት መስጠት ያለብን በየዓመቱ ይህ ርዕስ ባንደጋግመው፣ በሚቀጥለው ዓመት ደግሞ ረቀቅ አድርገ ነው ከፍ አድርገ ነው ያልተነሳ ርዕሰ ጉዳይ ላይ እያነሳ መሄድ አለብን እንጂ እንደ ሰነፍ ተማሪ አምናም እዛው ዘንድሮም እዛው ከነገ ወዲያም እዛው የዛሬ ዓመትም የድንግል ማርያም ምልጃ ከፍ እንበል እንጂ ምልጃ እኮ ማንም ሰው የሚሰራው ስራ ነው። ንጽህናዋን ቅድስናዋን ከፈጣሪ በታች ከፍጡራን በላይ የተባለችበትን ምክንያቶች እነዚህን ዙሩ ነገረ ድኅነት ላይ በጣም እያተኮርን ብንማር እጅግ መልካም ነው እና ወንድሞቻችን እህቶቻችን ቃለ ሕይወት ያሰማልን ስትሉ በጣም ጥሩ ነው። የቤተክርስቲያን ቋንቋ ልሂል ነው። ግን እናንተ ደግሞ ማስታወሻውን እየያዛችሁ ወደ ተግባር እየቀየራችሁ ሌላ ሰው አካፍሉ። ጥሩ ሰውን በቃ በቋሚነት እንደዚህ እየተማርን ያለ ነው። ትከታተያለሽ ወይ ትሰማለህ ወይ? ጋብዙ ሰውን። በዩቲዩብ ሲለቀው ደግሞ መዝሙር ላይ ደግሞ ዩቲዩብ ላይ ተሰምተዋል፣ ይሄንን በተመለከተ ተምረሃል፣ ይሄንን እስቲ ማስታወሻ ይዘህ ተከታተለው፣ ተከታተዩ እስቲ ጥያቄ የፈጠረብሽን ነገር እንደዚህ ማለት በጣም የሚገርም መዝሙር ያሬድ ለማየት ያብቃ። በጣም ቢበዛ ከሳምንት በኋላ ይሄ አሁን ራሱ ድል በድል ያሳየን መጽሐፍ እኔ ግራ ገብቶኛል እኮ ራእይ ማርያም ላይ ሻንቅላ ያገባ ሲል ይልሃል። በጣም የኛ ህዝብ ደግሞ ይሄ ነው በጣም የሚገርም ነገር። አሁን ታያለህ፣ ሳምንት አይቆይም ይሄ ህዝብ ሳምንት አይቆይም። በቃ እንደውም አንዳንዱ እንደውም ጭራሽ ከክር የበጠሰበት ምክንያት እኔ ከቤተክርስቲያን የወጣሁት ብሔር ስለምትሳደብ ነው ራእይ ማርያም ላይ እንዲህ የሚል ነው ይልሃል ጭራሽ። አሁን መሰረተኛ ችግር ይሄ ነው ያለው እዚህ ጋር። ይሄ መልስ ትመልሳለህ አይደለም? አሁን ተመልሶ ደግሞ ነገ ይጠይቃል። አሁን ነገ በሀታ ቤተክርስቲያን ታሳይ የለ ከሳምንት በኋላ ያሬድ እኮ በነገራችን ላይ ፍልሰታ ጾም የሚጾሙ እኮ ኢትዮጵያ ውስጥ ብቻ ይልሃል። ከዛ እና በጣም ነው የሚያሳዝነው። እውነት ሁሌ መደጋገም፣ ሁሌ መደጋገም። መድገም ያለብን ውዳሴ ማርያም ነው። ባካችሁ መድገም ያለብን ዳዊት ነው። በቃ የሚደገመው እሱ ነው። ሁሌ ጥያቄ ይደገማል እንዴ? ሁሌ መልስ ይደገማል እንዴ? ስለዚህ አንስነፍ፣ በቃ እንጎብዝ። አንዴ ከያዝን ኮንክሪት አድርገን በውስጣችን save እናድርገው፣ ማስታወሻ እንያዝ። እኛ እኮ በጽሁፍ በወረቀት ጭምር እኮ የምናሳይ እኮ እንዳይጠፋብን ነው፣ እንድትይዙት ነው በደንብ። እኔ እኮ ልክ ዛሬ እንደዚህ ስንዘጋጅ notebook እኮ እናዘጋጃለን። ታውቃላችሁ፣ ይሄን እናዘጋጃለን እኮ ይሄንን ዝም ብለን እኮ አንመጣም። አሁን ዛሬ ትላንትና ያሬድ መዝሙር ርዕስ ሰጥን አይደለም?
በርዕሱ ጉዳይ ተዘጋጅተን እንመጣለን እኮ ታውቃላችሁ። ይሄ ማለት ለምሳሌ ያሬዶ እግዚአብሔር ይስጥህ። ይሄ ይሄንን ይሁን። አሁን ይሄ ነገረ ማርያም ብዬ ያዝኩት ነው። አሁን ትላንት ያምር ይኸው እግዚአብሔር ይስጥህ። ይኸው ተመልከቱት። ዝም ብለን እኮ ደስ ያለን ጥቅስ አለም እኮ የምናወጣው። ወንድ ስለማላውቅ የሚለው ቋንቋ፣ ስለማላውቅ የሚለው ግኖሲኮ የሚለው በግሪኩ ምን ብሎ ይተረጉማል? እያንዳንዷን lexicon ኗን ጭምር ከነትርጉሟን። ምክንያቱም ለእናንተ ስናቀርብ የበሰለ ነገር ማቅረብ አለብና ትዝ ያለን ሁሉ ማውራት የለብንማ። እናንተም ማስታወሻ መያዝ አለባችሁ። ምክንያቱም በቃል ላይ ይረሳላ፣ በመጽሐፍ ላይ ደግሞ ይታወሳል። እንዲህ ብታደርጉልን በጣም እጅግ በጣም መልካም ነው። አርአያ እንድትሆኑ እንጂ እኛ ጥሩ ማስታወሻ ያዝንን ብለን ለመመጻደቅም አይደለም የምናሳያችሁ። ግን በዚህ አጋጣሚ መዝሙር ያሬድ ለሁሉም live ላይ ገብተን ስናስተምር በጣም ተዘጋጅተን በጣም የበሰለ በተቻለ መጠን ሰው እንደው ያልተገነዘበውን ከተለመደው ጥቅስ ብዙ ጊዜ ከሚደገመው ይልቅ ሰው ያላገናዘበው ያላየውን እይታ በደንብ አጥርቶ ማሳየት የኛ ዋናው ኃላፊነት ያ ነው። እና በተቻለ መጠን በጣም በቂ ዝግጅት ማድረግ ከማስረጃ አያሰለችም። አንደኛ ስልቹ አያረግም። እየተቀያየርን ደግሞ ስለምንናገር አንድ ሰው ላይ ችክክ አይልም ማለት ነው። በተቻለ መጠን ደግሞ ወደ መረጃው ልክ አሁን ወንድሞቻችን እንዳሳዩን ወደ መጽሐፍቱ መረጃቸውን እያገላበጡ ስናየው ገጹንም እናየዋለን፣ መጽሐፉንም እናየዋለን፣ ጥቅሱንም እናየዋለን። እንዲህ እያደረግን ብንለምድ በጣም ጥሩ ነው። ይህን አድራ ለማለት ነው። በተረፈ የተለመደው ማሳሰቢያችን አትርሱት። የተጣላችሁ ሰዎች ካላችሁ ታርቃችሁ፣ ከሃይማኖት ውጪ ማለት ነው። ከሃይማኖት ውጪ ተሰዳድባችሁ ተኳርፋችሁ በግል ጠብ ምናምን ናቀችኝ ምናምን ሰደበችኝ ሰደበኝ ምናምን በሚል ከሆነ ጾሙ ፍልሰታ ጾም እንደዚህ አይደለም። ሐሜት ውስጥ ያላችሁ፣ ዝሙት ውስጥ ያላችሁ፣ ጭፈራ ውስጥ ያላችሁ፣ በፍልሰታ ጾም ወቅት ላይ ዘፈን የምትሰሙ እንዲህ እያደረጋችሁ ያሉ ሰዎች እየጾማችሁ አይደለም። ሐሜት ማለት የሰው ስጋ መቦጨቅ ነው። ታዲያ ምኑን ጾምኩ? ከቅቤና ከስጋ መጾም ምን ያደርግልሃል? ምን ያደርግልሻል? አንቺ ወሬ የምታመላልሱ ይሄ ጾም አይደለም የሚሆንላችሁ። ስለዚህ ስንጾም ከቅቤና ከስጋ ብቻ ማለት አይደለም። ለዚህ ነው አባቶቻችን ጾምሰ አኮ ጸዊም እምህብስት ወማይ ባህቲቱ፣ ጾም ማለት ከውሃና ከእንጀራ ከቅቤ መጾም ማለት ብቻ ማለት አይደለም። እንደዛ ነው የሚለው። ጾምሰ አኮ ጸዊም እምህብስት ወማይ ባህቲቱ፣ በቃ ከውሃና ከእንጀራ መጾም ብቻ ማለት አይደለም፣ ከነገረ ዘርቅም ጭምር።